ባህር ዳር ላይ ተገኝተው ሳለት በጸጥታ ኃይሎች ተይዘዋል።
የእርስ በርስ ተኩስ ተከፍቶ ብዙዎቹ እርስ በርስ አይገዳደሉ።
ህወሓት ይህንን ለመቁረጥ ነበረ ትልቁ ዓላማ።
ይህ አካባቢ በፈንጅ የታጠሩ ቦታዎች እና ህወሓት እንግዲህ ለአስቸጋሪ ጊዜ ብሎ ሊጠቀምባቸው የነበሩ
12 ጊዜ የጸጥታው ምክር ቤት ስብሰባ አድርጓል። አንድም ጊዜ ተስማምቶ አልወጣም።
ይህንን ጥቃት ከፍተውብናል ብሎ ጌታቸው ረዳ
ይህንን የሚከላከል እርምጃ ይውሰድ ነው የሚለው። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዚህ ክፍለ ጊዜ አዳዲስ መረጃዎችን ወደ እናንተ ለማድረስ በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ዝግጅታችንን እስከ ፍጻሜው እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን ነው የምናልፈው። አብራችሁን ሁኑ። በለጠ፣ መረጃዎችን እናድርስ። የዚህን ክፍለ ጊዜ መረጃዎች ማቅረብ መጀመር ትችላለህ። በኋላ ላይ የምመለስባቸው ሌሎች መረጃዎች ካሉ በእኔ በኩል እመጣለሁኝ። ወደ መረጃዎች ይለፍ በለጠ።
ጥሩ በላይ እንግዲህ ሱዳን ያለውን ሁኔታ እናስቀድም። በኢትዮጵያና በሱዳን ድንበር አካባቢ ባለው ሁኔታ እናስቀድም። ሀምዳይት ተብሎ ከሚጠራው የስደተኞች ጣቢያ ወደ 460 የሚሆኑ ስደተኞችን ትላንት በግዳጅ ወደ ትግል ግቡ እያሉ የህወሓት እዛ አካባቢ ያሉ አመራሮች ሲያስገድዱ ነበር የሚል መረጃ አንድ እናገኛለን። እዚህ አካባቢ በነበረው በተለይ ወደ ኢትዮጵያ ድንበር ገብተው በነበረው ሰሞኑ ጦርነት ብዙዎቹ የህወሓት ታጣቂዎች ከጥቅም ውጭ ተደርገው ወደኋላ የተበተኑትንም በመሰብሰብና ተመልሳችሁ ወደ ግንባር ግቡ በሚል የእርስ በርስ ተኩስ ተከፍቶ ብዙዎቹ እርስ በርስ ሳይገዳደሉ አልቀሩም የሚል መረጃም አብረን እናገኛለን። እንግዲህ የሱዳን አሁን በዛ አካባቢ ያለው ሁኔታ በላይ ለመጨረሻ ግልጽ ለማድረግ የመረጃ ምንጮቻችን የሚሉት ስጋት ከሚሆንበት ደረጃ በታች ወርዷል ነው የሚሉት። ግን አሁንም ከሱዳን ሰራዊት የሱዳን ሰራዊት ወደ ኢትዮጵያ ገብቶ ካለበት ሉዓላዊ መሬት ላይ ሆኖ ከሱዳን ሰራዊት ጠጋ ብሎ አልፎ አልፎ የሚተኩሱ የህወሓት ታጣቂዎች አሉ። ከዛ ውጭ ባለው ሁኔታ አካባቢው አስተማማኝ በሚባል ደረጃ ከስጋት ነጻ ሆኗል የሚል መረጃ ነው እየሰጡ ነው ያሉት። እንግዲህ ከሱዳን ጋር ያለው ሁኔታ በተደጋጋሚ እንደተናገርነው ራሱን የቻለ ቅርጽ ይዞ መፍትሄ የሚያስፈልገው ጉዳይ ነው የሚሆነው። በዛ በኩልም የተከዜ ወንዝም ስለሞላ በታች በኩል ማለት ነው፣ በሀምዳይት በኩልም ከእሱ አንጻርም ያለው ሁኔታ ምናልባት ከወንዝ ወዲያ ማዶ ያሉ ነገሮች የተለዩ ነገሮች ከሌሉ በስተቀር ግንባር ከፍተውባቸው በነበሩ አምስት ቦታዎች ላይ ምሽጎቻቸው ተሰብረው ምሽጎቻቸው በቁጥጥር ስር ሆነው አብዛኛው ታጣቂዎች ወደኋላ እንዲሸሹ እንዲበተኑ ወይ ደግሞ እርምጃ የተወሰደባቸው ናቸው። በዚህም እንግዲህ እጅ የሰጡም አሉ የሚል መረጃ ነው የምናገኘው። በዋናነት ግን ዛሬም ስደተኞችን ለመመልመል ሙከራ ያደርጋሉ የሚል መረጃ ነው የምናገኘው።
ያው በለጠ፣ ይህንን በተመለከተ የስደተኞች ኮሚሽን የተባበሩት መንግስታት ድርጅት ለሱዳን መንግስት አመልክተን ሁኔታዎች የተሻሻሉ ቢመስሉም አሁንም የወጣውን መረጃ እናስታውሳለን እና ይሄ ከሆነ የኢትዮጵያ መንግስት ምናልባት ከሱዳን ጋር አሁንም ደጋግመን የምንለው ከሱዳን ጋር ያለውን ሁኔታ በዲፕሎማሲያዊ ሁኔታ በደንብ ማየት ያለበት ነገር እንዳለ የሚያሳይ ነው። የተባበሩት መንግስታት ድርጅት ካመነበት መረጃው አለኝ ብሏል። አስገዳጅ ወታደራዊ ምልመላ እየተከናወነ ስለመሆኑ ይሄ ደግሞ የሱዳን መንግስት ስለሆነ ጉዳዩን ማስቆም የሚችለው አመልክተናል፣ ለእሱ አሳውቀናል ስላለ እንግዲህ ይህንን ይዞ በመንግስት በኩል የኢትዮጵያ መንግስት ጉዳዩን የበለጠ ሊገፋበት ይገባል ማለት ነው። ይሄ የዲፕሎማሲ ጉዳይ አሁን እንደምትለውም የሱዳን ሰራዊትን ጠለላ አድርገው የሚተኩሱም ታጣቂዎች ካሉ ይህንንም የማስቆም ስራ የሱዳን መንግስት ኃላፊነት ይሆናል ማለት ነው። የዲፕሎማሲ ስራዎች ከዚህ አንጻር ከውጊያው ባሻገር ትልቁ assignment ይመስለኛል። እንዲያው እሱን ድጋሚ እንድናስታውስ በሚል ነው ወደ መረጃዎች።
የሱዳን ጉዳይ ያው በዋናው ነገር በጠረጴዛ ዙሪያ ነው የሚያልቀው። ሱዳኖቹ አሁን ይህን አጋጣሚ መሰረት አድርገው እዛ አካባቢ ላይ ያለውን አሁን ከ2013 በኋላ ወደ ኢትዮጵያ ሉዓላዊ መሬት ዘልቀው ገብተው እንደሰፈሩ ናቸው እስካሁን ድረስ እና ይህንን አጋጣሚ በዛ አካባቢ ያለው ሁኔታ የተረጋጋ እንዲሆን የኢትዮጵያ ሰራዊት እረፍት እንዲያገኝ የአለመፈለግ ዝንባሌዎች ይኖራሉ ነው የሚሉት እዛ አካባቢ ጉዳዩን የሚከታተሉ የመረጃ ምንጮቻችን። ስለዚህ ይሄ ደግሞ እንግዲህ በሁለት ሀገራት መካከል የሚደረግ የሉዓላዊነት፣ የፕሮቶኮል፣ የውጭ ጉዳይ፣ ሌሎች ንግግሮች ዲፕሎማሲያዊ በሆነ መንገድ መታየት እንዳለበት እየተናገሩ ነው። አመሰግናለሁ በላይ። ከዛ ወደዚህ ወደ ደደቢት አቅጣጫ እንዲህ ከወልቃይት ቆራሪት ከደጋ ወደ ደደቢት አቅጣጫ ባለው አካባቢ ያለው ሁኔታ አለ። እንግዲህ እስካሁን ብዙ ያው ማህበራዊ ሚዲያ ላይ በተደጋጋሚ ሲባሉ የምናያቸው ነገሮች አሉ። አሁን እሱን ለማጣራት ሙከራ አድርገን ነበር። ደደቢት አካባቢ በፈንጅ የታጠሩ ቦታዎች እና ህወሓት እንግዲህ ለአስቸጋሪ ጊዜ ብሎ ሊጠቀምባቸው የነበሩ ቦታዎች እነሱ በቁጥጥር ስር ውለዋል። አካባቢዎቹም ከፈንጅ የማጽዳት ስራ እየተሰራ ነው። እንግዲህ ፈንጂዎቹን በሳርና በዛፍ ጭምር ነበር ፈንጂ አጥምደው የነበረው እዛ አካባቢ። ይህንን ቦታ እንግዲህ ከአሁን በፊትም ህወሓት ውልደቱ እዚህ አካባቢ ነው። ይህ አካባቢ አሁን በዛ ልክ ጸድቷል። በዚህ አካባቢ በነበረም ከሁለት ክፍለ ጦር በላይ የህወሓት ታጣቂዎችም ከጥቅም ውጭ እንዲሆኑ ተደርጓል የሚል መረጃ ነው የምናገኘው። ከዚህ አካባቢ አዲነብሮ፣ አዳሮ የሚባሉ ወደ ሽሬ ጎዳናዎች አካባቢ ያሉት ነገሮችም ጥሩ ናቸው የሚል ነገር ነው አብረን የሰማነው። በላይ ከዚህ ጋር እንግዲህ በዛው አካባቢ በትይዩ የሚታየው ይህ የጠለምት አካባቢ ትላንትና ለአለፉት 4 ቀናት ጦርነት ሲደረግበት የነበረውና ጠንካራ የህወሓት ምሽግ ተብሎ የሚታወቀው የማይላሃም ተብሎ የሚጠራው አካባቢ ትላንትና ከሰዓት በኋላ በወገን ቁጥጥር ስር ውሏል የሚል መረጃ ነው የምናገኘው። ማይላሃም ነው። ከዚህ ቀጥሎ እንግዲህ የቡያና ማይጸብሪ ከተሞች ናቸው የሚኖሩት። ይሄ አስቸጋሪ አይሆንም። ይሄ ቦታ ከአሁን በፊትም በ2013 ጥቅምት ላይ በነበረው እንቅስቃሴም እዚህ አካባቢ የነበረው ሁኔታ ይታወቃል። እንግዲህ ህወሓት እዚህ አካባቢ የሚመካበትና ወደ ታች ማይጸብሪንም ወደ ተከዜም የወገን ኃይል እንዳይጠጋ ለመከላከል የሞከረበት ቦታ በዚህ ልክ ተሰብሮ በቁጥጥር ስር ውሏል። ብዙ ታጣቂዎችም ተይዘዋል፣ እጅ ሰጥተዋል የሚል መረጃ ነው የምናገኘው። እንግዲህ ከዚህ ቀጥሎ የምዕራብ ጠለምት እና ምስራቅ ጠለምት ብለው ህወሓቶቹ ከሰሜን ጎንደር ወረዳዎች ወስደው ያዋቀሯቸው አካባቢዎች ናቸው። ምስራቅ ጠለምት የሚሉ ዲማ እያሉ ይጠሩታል። ምዕራብ ጠለምት የሚባለው ደግሞ ማይጸብሪ እያሉ ይጠሩታል። ይሄ ከጎንደር ወደ ሽሬ ባለው ዋናው መንገድ ላይ የሚገኝ አካባቢ ነው። ምናልባት ከተከዜ ወዲህ ያለው ሁኔታ ዛሬ ጥሩ ዜና የሚሰማበት ይሆናል ብለውናል የመረጃ ምንጮቻችን። ያው ብዙ ሰው እዚህ አካባቢ ያለው ነገር ላይ በላይ የመልክዓ ምድር አረዳድ ላይ ያው በተደጋጋሚ ያው ግልጽ አይሆንም እና አሁን እያወራን ያለ ነው ከተከዜ ወዲህ በሰሜን ጎንደር ወይ ደግሞ በድሮ የሰሜን አውራጃ ወረዳዎች አካባቢ ያሉት ሁኔታዎች ነው። በዚህ በኩል የ proper ትግራይ ተብሎ ወይ ደግሞ ነባሩ ትግራይ ተብሎ በሚታወቀው አካባቢ ላይ የአዲስ እንቅስቃሴ የለም።
በደባርቅ አዳርቃይ ወደ ማይጠብሪ ተከዜ ማለት ነው። ወደ ሽሬ
ጎንደር አስመራ መንገድ እየተባለ በተለምዶ ይጠራ ነበር። ስለዚህ ነው እያወራን ያለ ነው። እሱ ያለው አካባቢ ይህንን ነው የሚመስለው። ብቻ ግን በጥቅሉ ዛሬ ምናልባት እንግዲህ ያው ጦርነት ተለዋጭ ነው። ሁኔታዎች ከግምትም ሊወጡ ወይ ደግሞ በግምት ሊሄዱ ይችላሉ። ባለው አጠቃላይ አሁናዊ ሁኔታና አያያዝ ግን ዛሬ ከተከዜ ወዲህ ያሉት አካባቢዎች ላይ መልካም ነገር ይሰማል የሚል መረጃ ነው የምናገኘው። እዚህ ማይልሃም ያሉ ታጣቂዎች ሸሽተው ወደ ማይጸብሪ እየሄዱ ነው። ምናልባት የሚችሉ ከሆነ እነሱ ተከዜን ተሻግረው ለማምለጥ ይሞክሩና ካሁን በፊት ህወሓትም እንደ ጦር ሰፈር አድርጎ ይጠቀምበት የነበረው ተከዜን ከተሻገሩ በኋላ እንደ አባጉና የምትባል ቦታ አለች፣ እዛ ነው ሊሄዱ የሚችሉት የሚል ግምትም እንዳለ ነው እየሰማ ነው። በላይ ከዚህ ወደ ሰቆጣና አካባቢ መረጃዎቻችን ስንመጣ በዚህም የምናገኘው ጥሩ የሚባል ዜና ነው የምናገኘው። ይሄ በዛሮታ በጉርባቅና ቤለህ ተራሮች የነበረው አጠቃላይ ሁኔታ ፋታ አግኝቶ እነዚህ ተራሮች እንግዲህ ባለውለታ በሚባል ደረጃ ውለታ ውለዋል ለወገን ጦር። እነዚህ ተራሮች አካባቢ ያለውን ነገር አሁን ሙሉ በሙሉ በሚባል ደረጃ ሰላም ሆኖ የተኩስ ድምፅም ከሰቆጣ ከተማ ዙሪያ ወረዳዎች ርቆ ወደ ኋላ ወደ ጻግብጅና ወደ ጻታ ወደሚባሉት አካባቢዎች ርቆ ሄዷል ጦርነቱ የሚል መረጃ ነው ያለው። በዚህ በሰቆጣ ዙሪያ ግንባር ይሄ ብርብር፣ ዋል፣ ደቦል፣ ጽርዋ የሚባሉት አካባቢዎች ላይ እነዚህን አካባቢዎች የህወሓት ታጣቂዎች ለቀዋል። ግን ለቀው ሲሄዱም በአካባቢው አርሶ አደሮች ላይ ንጹሐን ላይ ጉዳት አድርሰው ነው የሄዱት የሚል መረጃ አለ። ንብረት በማውደም፣ ሰዎችን በመግደል፣ ንብረት በመዝረፍ፣ በተለይ የቁም እንስሳትን ነድቶ በመሄድ በኩል ይህንን ሰርተው ነው ሸሽተው ሲሄዱ እንግዲህ ከሞት የተረፉ ታጣቂዎች የሚል ነገር አለ። ዛሬ እነዚህ ብርብር፣ ዋል፣ ደቦልና ጽዋ አካባቢዎቹ ነፃ ወጥተዋል ከታጣቂዎቹ የሚል ነገር አለ። ትላንትና በዚህ ግንባር በሰቆጣ ከ430 በላይ የህወሓት ታጣቂዎች እጅ ሰጥተዋል የሚል መረጃ አብሮ እናገኛለን። ከዛ ውጭ ከላሊበላ ሰቆጣ ትላንት ጀምሮ ከሰዓት በኋላ የመደበኛ የትራንስፖርት አገልግሎት ጀምሯል። በላይ አውቶቡሶች መንገድ ክፍት ስለሆነ የትራንስፖርት አገልግሎት ተጀምሯል። በዚህ በኩል የነበረው ስጋት ስለተቀረፈ ማለት ነው። እስካሁን ምናልባት የመከላከያ ወይ ደግሞ የጸጥታ ኃይሎች መኪኖች ብቻ ነበር የሚሄዱት ለመደበኛ።
ህወሓት ይህንን ለመቁረጥ ነበረ ትልቁ ዓላማ የነበረው። ሰሞኑ የሰቆጣን ስጋት ስናነሳ እሱ ከስጋት ነፃ ሆነ ማለት ለላሊበላም በጣም ትልቅ ግብዓት ነው።
አዎ፣ ሰቆጣ ይህን መስለው በታች በኩል ግን በዝቋላ በኩል ይሄ ቀዳሚት አካባቢ አሁንም የተኩስ ድምጽ ይሰማል ብለውናል የመረጃ ምንጮቻችን። ወደ ታች ወደ ቆቦና አካባቢ ስንመጣ በላይ ቆቦ አካባቢ በቃሊም ተራራ አሁንም የተኩስ ድምጽ ይሰማል። በላይ በኩል ማለት ነው ከወልዲያ ወጣ ብሎ ባሉ ቃሊም ተራራ ላይ የተኩስ ድምጽ ይሰማል። አሎሃ ያው ውሃው ከፍተኛ ችግር ፈጥሯል። ድልድዩን በመሰበሩ ምክንያት ንጹሐንም ከቆቦ ወደ ወልዲያ ተሻግረው እንኳ ህይወታቸውን እንዳያተርፉ አድርጓል። ይሄ የጸጥታ ስራውንም በከፍተኛ ሁኔታ ነው ያስተጓጎለው ብለውናል። አሁን እንግዲህ እዛ አካባቢ ጥሩ ነገር እንዳለ እየሰማን ነው። ጎብዬ አካባቢ አልፎ አልፎ ነው የተኩስ ድምጽ የሚሰማው። ምናልባት ጎብዬ አካባቢ ዛሬ ነጻ የመውጣት እድል ይኖረዋል የሚል መረጃ ነው የምናገኘው። በላይ በኩል ወደ ደጋው በቀይ አፈርና በተኩሎች በኩል እንደገና ተኩስ አገርሽቶ ዛሬ ሁሉ ከባድ መሳሪያ ድምጽ እንደሚሰማ የመረጃ ምንጮቻችን ነግረውናል። ወደ ታች ወደ ቆቦ ወደ ከተማውና በታች በዞብል በወርቄ ጉራ በሚባሉት ቀበሌዎች አካባቢ አሁንም የሰብአዊ ቀውሱ ተባብሶ ቀጥሏል። እስካሁን ድረስ እንግዲህ የደረሰ የሰብአዊ ድጋፍ የለም። በተለይ ወርቄ አካባቢ የተፈናቀሉ ሰዎች እንግዲህ ዛሬ ከተፈናቀሉ ሰባተኛ ቀናቸውን ይዘዋል። በ7 ቀናት ውስጥ ህጻናት፣ እናቶች በምን ሁኔታ ላይ እንዳሉ እንኳ ማወቅ አስቸጋሪ ሆኗል ነው የሚባለው። የህወሓት ታጣቂዎችም ይህ ወርቄ ቀበሌ አካባቢ ያለውን አጠቃላይ በቀል ነው እየፈጸሙ ያሉት። ንብረት የሚጭኑትን ይጭናሉ፣ የማይጭኑትን ያቃጥላሉ፣ የሚያወድሙትንም ያወድማሉ። ማህበረሰቡን በዛ ልክ ነው እያደረጓል እና ህጻናትና እናቶች በከፍተኛ ሁኔታ ችግር ላይ ወድቀዋል የሚል መረጃ አለ። እንግዲህ ምናልባት የሚመለከታቸው ዓለም አቀፍ የረድኤት ድርጅቶች ወደዚህ አካባቢ መግባት በሚችሉበት ሁኔታ ገብተው ንጹሐንን ህይወት ቢታደጉ ጥሩ ነው የሚል ነገር በዚሁ አብሮ ማስተላለፍ ያስፈልጋል። በላይ እንግዲህ ለዚህ ሰዓት ያሉ መረጃዎች እነዚህን ነው የሚመስሉት። ምናልባት ትላንትና ራማ፣ ጾረና፣ ዛላምበሳ፣ ዳሎል አካባቢ ወደ አዲግራት አቅጣጫ በተለይ እንግዲህ ሰሜን ምስራቅ ትግራይ ተብሎ ከሚጠራው አካባቢ ላይ ጥቃት ተከፍቶብናል የሚለው የጌታቸው ረዳ መረጃ ትላንትና እንግዲህ ዓለም አቀፍ ሚዲያዎችም ሌሎችም የሀገር ውስጥ ሚዲያዎችም ሲቀባበሉት ነበረ። እስካሁን ግን ይህንን ጥቃት ከፍተውብናል ብሎ ጌታቸው ረዳ ክስ ያቀረበባቸው የኢትዮጵያ መንግስትም ሆነ የኤርትራ መንግስት በዚህ አካባቢ ስላለው ጉዳይ በግልጽ የተናገሩት ነገር የለም። ወደ አዲግራት አካባቢ ጫና ተፈጥሯል የሚለውን ነገር ማታ የህወሓት የወያኔ ማህበራዊ ሚዲያ ላይ ያሉ የወያኔ ንቁ ተሳታፊ የሚባሉ ሰዎች ይህንን ሲጽፉት ከጌታቸው ተቀብለው ተመልክተናል። እስካሁን ግን በተለይ በዚህ ራማ፣ ጾረና፣ ዛላምበሳ፣ ዳሎል አካባቢ ጦርነት ከፍተውብናል ብሎ የኤርትራ መንግስት ነው ያለው። ከኤርትራ መንግስት እስካሁን የተሰማ ማረጋገጫ ወይም ደግሞ ጉዳዩን ስለማስተባበል ግን የሰማነው ነገር የለም። በላይ በዚህ ምክንያት መቀሌ እና አዲግራት ከተማ አካባቢ የህወሓት አባላት ላይ ከፍተኛ መደናገጥ ተፈጥሯል የሚል መረጃ አብሮ የህወሓት ሰዎች ሲናገሩ ነበር። ተረጋጉ እያሉ ለማረጋጋት ሲሞክሩ ነበር። ይሄ ጉዳይ ባለበት ሁኔታ ነው። ምናልባት የሚመለከተው አካል የሚያረጋግጥ ከሆነ በኢትዮ ኒውስ እንደ መረጃ ይዘነው የምንመለስ ይሆናል።
አመሰግናለሁ በለጠ። መሬት ላይ ያለውን መረጃ እንግዲህ በተመለከተ ያቀረበው ሆኖ እንዳልከው በተለያዩ ወገኖች በተለይ ክስ የቀረበባቸው የኢትዮጵያ መንግስትና የኤርትራ መንግስት የኢትዮጵያና የኤርትራ ድንበር አካባቢ ህወሓት ጥቃት ተከፍቶብኛል ብሎ የሚገልጸውን አካባቢ በተመለከተ የሚወጣ መረጃ ካለ እኛም ተከታትለን እናቀርባለን። በተለይ ከኢትዮጵያ መንግስት አንጻር ይህ ጉዳይ ከህወሓት ከሚለው እንግዲህ ህወሓት አሁን በተጠቃው መንፈስ ነው የሚናገረው። ነገር ግን ጉዳዩ የሉዓላዊነትም ይሆናል በኢትዮጵያና በኤርትራ አዋሳኝ አካባቢ ስለሆነ እንግዲህ ትግራይን እንደ ነጻ ግዛት እየቆጠረ ስለሆነ ህወሓት የሚናገረው በዛ ልክ ይታያል ወይ የሚለው ራሱን የቻለ ትልቅ አጀንዳ ነውና ቀለል ተደርጎም የሚታይ ስላልሆነ የሚመለከተው አካል መረጃ እስኪሰጥበት ድረስ መጠበቁ የተሻለ ነው። እንዳልከው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለዛሬ ኢትዮጵያን በተመለከተ በጣም ብዙ ጊዜ ነው ስብሰባ ያደረገው። ለ13ኛ ጊዜ ስብሰባ ይቀመጣል ተብሎ ቀጠሮ ተይዞ ነበረ። ነገር ግን ይህ ስብሰባ በጸጥታው ምክር ቤት አባላት አለመስማማት ወይም ደግሞ የተለያየ አቋም መያዝ ምክንያት ለሚቀጥለው ሳምንት መሸጋገሩን የአልጀዚራ በተባበሩት መንግስታት ድርጅት ዘጋቢ አማንዳ ፕራይዝ ይፋ አድርጋለች። ይህ ስብሰባ ከዚህ በፊት ስብሰባው እንደሚካሄድ ቀድመው ይፋ አድርገውት በነበሩ አካላት የተጠቀሰው አሜሪካ፣ የእንግሊዝ መንግስት፣ ፈረንሳይ፣ አየርላንድ፣ ኖርዌይ እና አልባኒያ ናቸው ስብሰባው እንዲካሄድ ጠይቀው የነበረው። ነገር ግን ይህ ስብሰባ ዋና የልዩነት መነሻ ነው የተባለው ስብሰባው በዝግ ይከናወን ወይስ በግልጽ ይከናወን የሚለው ላይ መስማማት ባለመደረሱ ነው። በኢትዮጵያ ጉዳይ ላይ ስብሰባውን ለማድረግ የጠሩት አካላት ስብሰባው እንደሚከናወን ወይም ስብሰባው አይከናወንም የሚል አቋም አይደለም የተያዘው። የወጣው መረጃ ከዲፕሎማቶች ነው በሚል የተያዘው።
አጀንዳዎቹ ታውቀዋል በላይ?
በግልጽ አሁን በግልጽ ቢሆን ኖሮ አጀንዳዎቹ ምናልባት ቀድሞ ሊታወቅ ይችል ነበረ፣ አልታወቁም። ነገር ግን በኢትዮጵያ ጉዳይ አሁን በሰሞኑ እንደ አዲስ ሀገርሽቶ እየተደረገ ባለው ጦርነት ጉዳይ ላይ ነው ዋናው አጀንዳ ይሄ ነው፣ የኢትዮጵያ ጉዳይ። ይህንንም በተመለከተ ነው እስካሁን 12 ጊዜ የጸጥታው ምክር ቤት ስብሰባ አድርጓል። አንድም ጊዜ ተስማምቶ አልወጣም። ለዚህ ደግሞ ያው ደጋግመን እንዳልነው የድምፅን በድምፅ የመሻር መብት ካላቸው ሀገራት መካከል ቻይናና ሩሲያ ከፍተኛውን ሚና ይጫወታሉ። የምዕራባውያን የጸጥታው ምክር ቤት አባላት በኢትዮጵያ ላይ ጫና እንዲደረግ ወይም ደግሞ ኢትዮጵያን ጫና ውስጥ የሚከት ውሳኔ እንዲተላለፍ ፍላጎታቸው እንደሆነ ተደጋጋሚ ታይቶ ነበረ። ነገር ግን በተለዋጭ አባላት እንደነ ህንድ ያሉት፣ በቋሚ አባላት ደግሞ እነ ቻይናና ሩሲያ ጉዳዩን ባለመደገፋቸው እስካሁን ምንም እዚህ ግባ የሚባል ውሳኔ እየተላለፈባቸው አልነበሩም ስብሰባዎቹ በሙሉ። የአሁኑ ደግሞ ጭራሽ ከስብሰባውም ቀድሞ በዚህ ይከናወን ወይስ በግልጽ የሚለውም ራሱ እያወዛገበ ነው። ለማናቸውም በሚቀጥለው ሳምንት እንደ አዲስ እንደሚቀጥል ይጠበቃል። ይህንን መረጃም እንከታተላለን። ከዚሁ ጉዳይ ጋር ተያይዞ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከዚህ ቀደም አንድ መርማሪ ቡድን ኢትዮጵያን በተመለከተ አቋቁሞ ነበር፣ ሶስት አባላት ያሉት። ይህ መርማሪ ቡድን ከዚህ በፊት ወደ ኢትዮጵያ መጥቶ የተለያዩ ስራዎችን ሰርቼ ተመልሻለሁ ብሎ የመጀመሪያ ሪፖርትም እንደዚሁ አቅርቧል። ቀጣይም የሚያቀርበው ሪፖርት እንዳለ ይጠበቃል እና ይሄ ኮሚቴ ወይም መርማሪ ቡድን አሁን ጦርነቱን በተመለከተ አስተያየት ሰጥቷል። የጸጥታው ምክር ቤት ሰላማዊ ሰዎችን ደህንነት ማስጠበቅና ቀጠናውን የበለጠ እንዳያወክ የሚከላከል እርምጃ ይወሰድ ሲል ጠይቋል። ይህንን ጥያቄ የሚያቀርበው ደግሞ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ነው። ምናልባት አስተያየቱ ቀደም ብሎ የወጣ ስለሆነ ስብሰባው ዛሬ እንደሚከናወን ተደርጎም ይመስላል ተመጋጋቢ። ይሄ ሚናው ነው ወይ የዚህ ቡድን የሚለውንም አብሮ ማየትና ከዲፕሎማሲ አንጻር በኢትዮጵያ መንግስት በኩል ስራዎችን መስራት እንደሚጠይቅ የሚያሳይ ነው እና ይቀጥልና የኤርትራ ወታደሮች የግጭቱ ተሳታፊ ሆነዋልም ይላል ስለ ጦርነቱ ሲያወሳ፣ ቀጥሎም ወደ ሌሎች ሀገራት ሊዛመት ይችላል። ስለዚህ የጸጥታው ምክር ቤት ይህንን የሚከላከል እርምጃ ይውሰድ ነው የሚለው። የጸጥታው ምክር ቤት ስብሰባ በኢትዮጵያ ጉዳይ ላይ ዛሬ እንደሚከናወን ታሳቢ ስለነበረ September 8 ዛሬ ይህንን ታሳቢ አድርጎ የተሰጠ አስተያየት ይመስላል። ይሄ መርማሪ ቡድኑ እንዲህ አይነት አስተያየቶችን የመስጠት mandate ኡስ አለው ወይ የሚለውንም አብሮ አያይዞ ስራ መስራት ሊጠይቅ እንደሚችል ይሰማኛል። በመጨረሻ ወደ አንተ ከመመለስ በፊት አጭር መረጃ መስጠት የምፈልገው በለጠ፣ የአማራ ፋኖ አንድነትን ምስረታ ለማመቻቸት ባህር ዳር ላይ ተገኝተው ሳለት በጸጥታ ኃይሎች ተይዘዋል ተብሎ መጨረሻ ጉዳያቸው በፍርድ ቤት ሲታይ የነበሩት እነ ዶክተር ወንደሰን አሰፋ አካልን ነጻ ማውጣት ክስ በመመስረታቸው በባህር ዳር ከፍተኛ ፍርድ ቤት ዛሬ ጉዳያቸው ይታያል ተብሏል። ከዚህ ቀደም ጉዳያቸውን በመደበኛ ፖሊስ ምርመራ ከፍቶባቸው ምርመራ መዝገቡን ሲመለከት የቆየው የክልሉ ጠቅላይ ፍርድ ቤት በገንዘብ ዋስ እንዲፈቱ ትዕዛዝ ሰጥቶላቸው ነበረ። ይህ የፍርድ ቤት ትዕዛዝ እስካሁን ተከብሮ አልተፈቱም። ሐምሌ 22 ነበረ በዋስ እንዲፈቱ ትዕዛዝ የተሰጠላቸው እና ይህንን ተከትሎ አካልን ነጻ መውጣት ክስ መስርተው ጉዳያቸው ዛሬ በፍርድ ቤት ይታያል ተብሏል። ይህም በተመለከተ የፍርድ ቤቱን ውሳኔ እንመለስበታለን። ወደ ጦርነቱ ጉዳይ ስንመለስ ቅድም በለጠ እንግዲህ በተለይ ወርቄ አካባቢ ያለውንና ቆቦ የሰብአዊ ቀውሱንም እያነሳህ ነበረ። የተባበሩት መንግስታት ድርጅትም ጉዳዩን በተመለከተ እስከ 30 ሺህ በሰሜን ወሎ ብቻ ቆቦ አካባቢ ማለት ነው፣ ወደ ግዳንም የተወሰኑ አካባቢዎች እንደዚሁም ወደ ሰቆጣም የዋግኽምራ ዞን የሚጨምር ይችላል። አሁን እንደ አዲስ የተፈናቀሉ በርካታ ወገኖች አሉ። ከዚሁ ጉዳይ ጋር በተገናኘ ምናልባት ምላሹን በተመለከተ ዓለም አቀፍ ተቋማትም በመንግስት በኩልም ሊሰጡ የሚችሉ ምላሾች ይኖራሉና ይህም በተመለከተ በቂ ትኩረት እያገኘ አይመስልም። ይህንና ምናልባት ቀደም ብዬ ያነሳሁትንም የጸጥታው ምክር ቤትንም ጉዳይ በሁለቱ ጉዳይ ላይ አጠር ያለ አስተያየት እስቲ በለጠ ወደ አንተ ልመለስ።
ጥሩ በላይ፣ እንግዲህ እነዚህ ዓለም አቀፍ የረድኤት ድርጅቶች አማራ ክልል አካባቢ በህወሓት ወረራ ምክንያት እየደረሰ ያለውን ቀውስ እንግዲህ ለ2 ዓመታት በበቂ ትኩረት ሰጥተውታል ብሎ መናገር አይቻልም። ከዕለት ደራሽ የነፍስ አድን እርዳታው እስከ መልሶ ማቋቋም ድረስ ትኩረታቸው አነስተኛ ነው እና አሁንም በቆቦ አካባቢ ያለውን የሰብአዊ ቀውስ ግምት ውስጥ በማስገባት እርዳታና የተለያዩ ነገሮች ማድረስ ነበረባቸው። እስካሁን ድረስ እየሰማን ያለ ነው ይሄን ነው። ግን ያው በቁጥር ደረጃ እንግዲህ 30 ሺህ በላይ ሰዎች ተፈናቅለዋል የሚለው ከታወቀ ከዚህ ቀጥሎ ያለው መፍትሄ ለምንድን ነው ያልተሰጠው የሚለው ነው አብረን የምናነሳው። በዚህ በኩል እንግዲህ መንግስትም ቢሆን የራሱን ሚና መወጣት አለበት። አሁን መንግስት አንድም አካባቢውን ነጻ አድርጎ ንጹሐንን ህይወት መታደግ አለበት። ካልሆነ ደግሞ የዓለም አቀፍ ተቋማትና ረጂ ድርጅቶች በዛ አካባቢ እንዲሰማሩ ደግሞ አቅጣጫ በመስጠት በማገዝና በማስተባበር በኩል ሚናውን መወጣት አለበት። ካልሆነ ግን አካባቢው ላይ የከፋ ሰብአዊ ቀውስ ነው እየተከሰተ ያለው። በተለይ አሁን የህወሓት ታጣቂዎች ተስፋ እየቆረጡ በሚሄዱባቸው ጊዜያቶች እያደረሱ ያሉት የሚሄዱት ውድመት ዘግናኝ ነው የሚሆነው። ይህንን የዛሬ ዓመት አይተነዋል። በነበረው ጦርነት ተስፋ ሲቆርጡ እዚህ ሰሜን ሸዋ ያደረጉትን፣ ኮምቦልቻ ያደረጉትን፣ ሰሜን ጎንደር ያደረጉትን፣ ደቡብ ጎንደር ያደረጉትን፣ ሰሜን ወሎ ያደረጉትን ነገር የምናስታውሰው እና እንደዚህ አይነት ነገሮችም ከመከሰታቸው በፊት ቢያንስ በትዝብት ደረጃ እንኳ የሰብአዊ አገልግሎት የሚያደርሱ ተቋማት ወደ አካባቢው እንዲገቡ አስፈላጊ ነገር ሊመቻችላቸው ይገባል። እነሱም እንግዲህ በዚህ በኩል መንግስትን ጠይቀው አገልግሎት ለማቅረብ መንግስት ትብብር አንሶት ከሆነ በዛም በኩል ደግሞ ህወሓትም ቢሆን ከሰብአዊ አገልግሎት አንጻር ግዴታውን በደንብ ያውቃል። ከዛ አንጻር ለንጹሐንና ለእናቶች መደረስ አለበት። ሌላው የተባበሩት መንግስታት ድርጅት ጉዳይ በተመለከተ ምናልባት አጀንዳዎቹ ከባለፈው ተመሳሳይ ይሆናሉ። በተለይ አየርላንድ የመጀመሪያ ዙር ታሳብ ውስጥ ከሆነ በላይ በተደጋጋሚ ጥያቄ ስታቀርብ የነበረው በኢትዮጵያ በነበረው ሁኔታ በመጀመሪያው ህግ ማስከበር ዘመቻ አሁንም ተመሳሳይ አጀንዳ ሊኖረው ይችላል ተብሎ ይጠበቃል። እንግዲህ የኢትዮጵያ መንግስት ከዚህ አንጻር የተለየ ነገር ካለ እንኳ በማስረዳት በኩል በዲፕሎማሲ በኩል እንግዲህ ወገቡን ጠበቅ አድርጎ አሁንም መስራት አለበት የሚል ነገር ነው ማስተላለፍ የሚቻለው።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ ክፍለ ጊዜ የነጻ አንደበት መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን በሌላ ክፍለ ጊዜ እንገናኛለን። ጤና ይስጥልኝ።